ያድናል።
አሜን።
ኢየሱስ ከሞት ያድናል።
አሜን።
ከሞት እስራት ያድናል።
አሜን።
ሰይጣን የተቆራረጠ ይሁን።
አሜን።
ኢየሱስ ያድናል።
አሜን።
እግዚአብሔር ለዘላለም እስከ ዘላለም ያድናል።
አሜን።
አሜን።
ሃሌሉያ። አሜን።
ከሰማይ ሰማያት የወረደው ከንጽሕት ድንግል ማርያም የተወለደው ኢየሱስ ክርስቶስ ያድናል።
አሜን።
ለእኛ ሲል ስጋውን የቆረሰው፣ ለእኛ ሲል ደሙን ያፈሰሰው ኢየሱስ ክርስቶስ ያድናል።
አሜን።
ወደ ኢየሱስ ክርስቶስ ኑ።
አሜን።
ኢየሱስ የዘላለም ሕይወትን ይሰጣችኋል።
አሜን።
በእርሱ ብታምኑ ትድናላችሁ፣ ትጸድቃላችሁ።
አሜን።
በኢየሱስ ክርስቶስ ካላመናችሁ ግን ይፈረድባችኋል። ወደ ኢየሱስ ክርስቶስ ኑ።
አሜን።
ሐዋርያ ሥራ ምዕራፍ 1 ቁጥር 14 እንደዚህ ሲል ይናገራል። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። ለጸሎት ትጉ።
አሜን።
ወደ ኢየሱስ፣ ወደ ዓለማዊ ነገር አትጉ።
አሜን።
ለጸሎት ለኢየሱስ ክርስቶስ ግን ትጉ።
አሜን።
ኢየሱስ ጌታ ነው።
አሜን።
እኛ የምንሰብካችሁ ሃይማኖትን አይደለም፣ ወደ ኢየሱስ ክርስቶስ እንድትመጡ ብቻ ነው።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ያድናል።
አሜን።
መዳን ያለው በኢየሱስ ክርስቶስ ብቻ ነው።
አሜን።
ብታምኑ ትጸድቃላችሁ።
አሜን።
ኢየሱስ ጌታ ነው።
አሜን። እንደምን አደራችሁ። ሰላም ለእናንተ ይሁን። አሁን ከጠዋቱ 2 ሰዓት ነው። ዜና እናሰማለን። አስቀድመን አርዕስተ ዜና። ዛሬ የምንጀምረው የመጽሐፍ ክፍል አለ፣ አዲስ ነው። ትንቢተ ሚልኪያስ ይሆናል። እንግዲህ ስለ ትንቢተ ሚልኪያስ ታሪካዊ ዳራ በወፍ በረራ ባጭሩ ላስገነዝባችሁ እወዳለሁ። ጌታ ኢየሱስ ክርስቶስን ለምትወዱ ሁሉ ሰላም፣ ደስታ፣ እረፍት ይሁንላችሁ። ትንቢተ ሚልኪያስ ከስሙ ብንነሳ ሚልኪያስ ማለት በጣም የሚያስደንቅ ስም ነው። እግዚአብሔር ፈጽሞ አይጥልም ወይንም ፈጽሞ አይረሳም ወይንም ፈጽሞ አይተውም። የሚራራ አምላክ ነው ወይንም ሩሩህ አምላክ ነው። በጣም በሰፊው መግለጥ የምንችለው የስም አይነት ነው። እንግዲህ ይህ ሚልኪያስ የተባለው ነቢይ በሚያስደንቃችሁ መልኩ ሰባት ምዕራፎችን ጽፏል። በእነዚህ ውስጥ ያው በእስራኤል እና በይሁዳ በሰማሪያ ስላሉ ሰዎች ለሁሉም ነው። እኔ ደስ ያለኝ ስለ ሚልኪያስ ሳጠና ሚልኪያስ ለሰማርያውያኖች፣ ለአይሁድ ብቻ አይደለም የሰበከው፣ ለሰማርያውያን። ይህን ደግሞ ያደረገው ኢየሱስ ነው። አይሁድ ከሰማርያውያን ጋር አይተባበሩም ይላል። በማይተባበሩት መካከል ሄዶ እንዲተባበሩ አድርጎ ወንጌል ኢየሱስ ልክ እንደሰበከ እንግዲህ ከብዙ ሺህ ዓመት በፊት ነቢዩ ሚልኪያስ ለሰማርያውያኖችም ሄዶ የተሰጠውን የትንቢት ቃል ሲናገር እንመለከታለን። ክብርና ምስጋና ለስሙ ይሁን። ሚልኪያስ የእግዚአብሔርን ታላቅ ጉልበት፣ የእግዚአብሔርን ኃያልነት በነበረው የአገልግሎት ዘመን በደንብ አድርጎ የተናገረ የእግዚአብሔር ሰው ነው። እንግዲህ ስለ ሚልኪያስ ብዙ ብንናገር ሚልኪያስ ላይ እናስቀራቸዋለን እና በሚልኪያስ ውስጥ ይናገር የነበረው እግዚአብሔር ዛሬም ብርቱና ኃያል ነው። እሱን ተከተሉት፣ ከእርሱ ጋር ተስማሙ። እነዚህ ነቢያቶች እግዚአብሔርን አሳይተውናል። እኛም ደግሞ እግዚአብሔርን በዘመናት መካከል ልናሳያችሁ ዝግጁ ነን። ክብር፣ ምስጋና፣ ውዳሴ፣ አምልኮ ለኢየሱስ ይሁን። እንግዲህ አንደኛ ሐሳቤን የያዝኩት ከሚልኪያስ መጽሐፍ እንደዚህ የሚል ነው። ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል፣ በመኝታችሁም ላይ በደልን የሚያስቡ፣ በመኝታቸውም ላይ በደልን የሚያስቡ ክፋትን ለሚያደርጉ ወየውላቸው። አያችሁ፣ በመኝታችሁ አንደኛ ምንም ክፉና በደልን አታስቡ። የክፋትን ነገር ስትተኙ አታስቡ፣ ስትራመዱ አታስቡ፣ ስትወጡ አታስቡ፣ ስትገቡ አታስቡ። አንደኛ መልእክቴ ነው። ሁለተኛ ከዚሁ ጋር ይያያዛል። ኃይልም በእጃቸው ነውና ሲነጋ ይፈጽሙታል ይላል። አያችሁ፣ ክፉ የሚያስብ ሌሊቱን ሙሉ ሲያውጠነጥን ያድራል። ቀን ላይ ለክፋት ይሰማራል። ክፋት ደግሞ መጨረሻው ውድቀት ነው። ብዙዎች እየወደቁ በዚህ በእኛ ዘመን እንኳን እያየን ነው። አንወድቅም አንነኬ የተባሉ ሰዎች ወድቀው ተነክተው እያየን ያለ። ስለዚህ ወንድሞቼና እህቶቼ ኃይል በእጃችሁ ነውና ሌሊታችሁ ላይ የእግዚአብሔርን ቃል አሰላስሉ፣ ከቃሉ ጋር ዋሉ እደሩ። ሁለተኛው መልእክቴ ነው፣ ክፉ እንዳታደርጉ። ሶስተኛው እንደዚህ ይላል፣ ምዕራፍ 2 ቁጥር 6 ላይ ትንቢትን አትናገሩ ብለው ይናገራሉ። አያችሁ፣ መጽሐፍ ሲናገር ትንቢትን አትናቁ እያለ ትንቢት አትናገሩ የሚሉ ሰዎች ነበሩ በዘመናት መካከል። አሁንም የእግዚአብሔር የትንቢት ቃል አይነገር የሚል የትኛውም የአጋንንትና የክፉ መንፈስ አሰራር ኃይል የተመታ ይሁን። ትንቢትን እንናገራለን። በምድሪቱ ላይ ሰላም ይሆናል፣ ደስታ ይሆናል፣ እረፍት ይሆናል። ሰው ይከባበራል፣ ብሔርተኝነት ይጠፋል፣ ጎሰኝነት ይጠፋል፣ ጎጠኝነት ይጠፋል። ሶስተኛው መልእክቴ ነው። አራተኛው መልእክቴ ቁጥር 9 ላይ እንደዚህ ይላል፣ ክብሬን ለዘላለም ወሰዳችሁት ይላል። አያችሁ፣ የእግዚአብሔርን አራተኛው መልእክቴ እግዚአብሔርን አክብሩት፣ ከእግዚአብሔር ጋር ተስማሙ። አራተኛው መልእክቴ ነው። አምስተኛው መልእክቴን ተንበርክከን እናነበዋለን። በጌታ በኢየሱስ ስም በጣም ድንቅ የሆነ አነበዋል። ሰባሪው በፊታቸው ወጥቷል፣ እነርሱም ሰብረው ወደ በሩ አልፈዋል፣ በእርሱም በኩል ወጥተዋል። ንጉሳቸው በፊታቸው አልፏል፣ እግዚአብሔርም በራሳቸው ላይ ነው ይላል። እግዚአብሔር ሰብሮ ከፊት ለፊታችን አልፎ ወጥቶ ሄዷል። ስለዚህ እኛም ከእሱ ጋር ሰብረን እንወጣለን። ኢየሱስ ሰብሮ አሰብሮናል፣ አሸንፎ አሸናፊ አድርጎናል፣ ድል አድርጎ ድል አድራጊዎች አድርጎናል። ኢየሱስን እንሰብከዋለን። ምድሪቱ በወንጌል ትጥለቀለቃለች። እንደ በልግ እንደ ክረምት ዝናብ በኢየሱስ ስም ሕዝቡ እግዚአብሔርን በማወቅ ይሞላል። ወንጌል ያሸንፋል። ወንጌል ይለውጣል። ወንጌል ጋር ወደፊት ኢየሱስ ያድናል። ክብር ለስሙ ይሁን። ኢየሱስ ጌታ ነው። ለጌታ ክብር ይሁንለት።
ሰላም ለእናንተ ይሁን።
እኔ ይዛለሁ።
ከሰማይ ሰማያት የወረደ ከቅድስት ድንግል ማርያም የተወለደ ኢየሱስ መድኃኔዓለም ብቸኛ አዳኝ ነው። Yesuus bara baraan gooftaadha. Fayyinni Iyesuus malee hin jiru. Kanaafuu gara Yesuus Kiristoos kottaa. Yesuus Kiristoos ba'aa baay'ate kottaa. Ani isinan boqochiisa jedheera. Boqochuu kan dandeechan ba'aa adda addaa hafuurri kan isinirra kaa'e kan isinirraa bu'uu danda'u Gooftaa Yesuus Kiristoos yoo amantan qofa. Kanaafuu gara Gooftaa Yesuus kottaa. Yesuus amantaa miti, jireenya bara baraati. Kanaafuu gara Gooftaatti kottaa. Yesuus fayyisaadha. Yesuus jireenya. Yesuus jaalala. Yesuus nagaa. Yesuus gooftaadha.
ደራችሁ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከሰማይ ሰማያት የወረደው ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስ መድኃኔዓለም ሊመጣ በደጅ ነው። ወንድሜ ንስሐ ግባ፣ እህቴ ንስሐ ግቢ።
የማን
በዚህ ማለዳ እንግዲህ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ሕይወት መድኃኒት የሆነውን ቃል ለእናንተ እናካፍላለን። ቃሉም ሕያውና የሚሰራ ነው። በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ሲናገር የእግዚአብሔር ቃል መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ተብሎ ተጽፏል። እግዚአብሔር ከእናንተ ጋር ይሁን። ኢየሱስ መድኃኔዓለም ጌታ ነው። ይህንን ጌታ ዝቅ ብለን ተንበርክከን እናከብረዋለን። ጉልበት ሁሉ ይንበረከካል፣ ምላስም ሁሉ ኢየሱስ ጌታ ነው ብሎ ይናገራል ተብሎ ተጽፏል። ተንበርክከን የምናከብረው ኢየሱስ መድኃኔዓለም ነው። የምንናገርለትም የናዝሬቱ ኢየሱስ መድኃኔዓለም ነው። ስለ እኔ ስለ እናንተ በመስቀል ላይ ዋጋ የከፈለልን ኢየሱስ ለዘላለም ክብር ምስጋና ላንተ ይሁን። እሱ ከፍ ብሎ ይታይ። ኢየሱስ ጌታ ነው። ለዚህ ቃል ጭብጨባ ይሁንለት።
ተባረክ። እግዚአብሔር አምላክ አስባል።
አሜን።
አልተቀጣጠ እኔ church ልሄድ ሰሜን ሆቴል ልሄድ ነው። በጠዋት ጠዋት 2 ሰዓት ነው የሚጀመረው ፕሮግራም። ለዚህ ብዬ ልጨርስ ብዬ ነው ቆምኩት። ይገባችኋል?
አዎ፣ የሚገርም ነው።
እግዚአብሔር ቃል እኮ ነው።
የሚገርም ነው። የሚገርም ነው።
አዘጋጀ ማነው? ጌታ ስሙ ይባረክ። እግዚአብሔር ከላይ ከታች አስብ፣ ኢትዮጵያን አስብ፣ ዓለምን አስብ፣ ዳርቻን አስብ። ጌታ ለአንተ ሰጠው። ይሄ ወንድሞቼ ጌታ አንተ እርዳቸው። አንተን አገልግላ ቤታቸውን አገልግል። አንተ ተመልከት፣ አንተ ታይ። ስጋ ስሜት ዓለም ጸጥ በል።
አሜን።
እግዚአብሔር አለ ብቻ ይሁን።
አሜን።
አሁን ጌታ እርዳቸው፣ ጸጋ አብዛላቸው።
አሜን። አሜን።
እስክትመጣ እስክንሄድ ላንተ ሰጠው።
አሜን።
አንተ ቃል አይወድቅም፣ ይበቅላል፣ ይበቅላል፣ ዘርቷል፣ ይበቅላል።
አሜን።
ጌታ ዜናም ዘርቶ ሳይዘርስ ወደ እኔ አይመጣም ይላል። ቃሉም እንደዛ ተባረኩ። እግዚአብሔር ቡርክ ቤታችሁ ሰብስቦ አንተ ስራ ሁሉን ለአንተ ሰጠው።
አሜን። አሜን።
አባ ተመስገን። እጅ ቀን ደግሞ ለአንተ ዓለም በሙሉ ቃል ይከፈታል። ዕውር ይበራል፣ ደንቆሮ ይሰማል፣ ድንጋይ ይነቀል፣ ሽባ ይደርደር፣ ወደቀ ይነሳ፣ ታመመ ፈወስ። ጌታ ለአንተ ሰጠን። አባ ለአንተ ሰጠን። እቺ ቀን ያንተ ቀን ነች። ለአንተ ሰጠን። ዓለም ዳርቻ ዳርቻ ያንተ ቃል ይከፈታል። ዕውር ይበራል፣ ደንቆሮ ይሰማል፣ ጨለማ ውስጥ ያለ መጥቶ ድኖ ይቅር፣ ድኖ ይቅር፣ ድኖ ይቅር፣ ድኖ ይቅር።
አሜን። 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 አሜን።
አንካሳ ይዘለል።
አሜን።
ጌታ ለአንተ ሰጠው።
አሜን።
ከኔ ጋር ከወንድሞቼ ጋር ጌታ ለአንተ ሰጠው። መስቀል ፊት አስቀመጠ፣ እግር ፊት አስቀመጠ።
አሜን። አሜን።
ተመስገን።
አሜን።
ኢየሱስ ያድናል።
አሜን።
ሕይወትን መንገድም ኢየሱስ ነው።
አሜን።
ያመነ የተጠመቀ ድናል፣ አላመነ ይፈረድበታል ይላል።
አሜን። አሜን።
ተመስገን።
አሜን።
ሁሉ ላንተ ሰጠው።
አሜን።
ወንድሞቼ እነዚህ ብላቴኖች ላንተ ሰጠው።
አሜን።
ከላይ ከታች ከኔ ጋር እንጣ፣ ከነሱ ጋር እንጣ።
አሜን።
አንተ ሰላም አለ፣ ሰላም ቀሯን ጊዜን ሰዓቱ ሁሉ ለአንተ ሰጠው።
አሜን። አሜን።
የምትወደው ልጅ በኢየሱስ ስም አሜን።
ማማ ተባረኩ። ከእኛ ጋር ስላሉ ማማ በሙሉ እናመሰግናለን። ጌታ ይባርኮት።
እግዚአብሔር ይባርካችሁ።
እግዚአብሔር ይባርኮት።
እኔም ባርኳ።